ሰላም ሰላም፣ እንዴት ናችሁ? ውድ የፋልኮን ቲዩብ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት በሀረማያ ዩኒቨርሲቲ ምን ምን field ኦች አሉ የሚለውን እናያለን። እስቲ ከ natural science እንጀምርና ከዛ የ social science ንም እናያለን። መጀመሪያ በ natural science የሚሰጡ department ኦችን እናያለን በሀረማያ ዩኒቨርሲቲ። እስቲ ከ College of Health and Medical Science ልጀምርላችሁ። በ College of Health and Medical Science የሚሰጡ ፕሮግራሞች ማለትም field ኦች ልክ እንደ medicine፣ clinical pharmacy፣ environmental health፣ medical laboratory science፣ midwifery፣ nursing፣ pediatric and child health nursing፣ psychiatric፣ public health or HO እንለዋለን አንዳንዴ ይህም public health ን። እነዚህ ናቸው እንግዲህ የሚሰጡት። Medicine ቆይታው እንግዲህ አብዛኛውን ጊዜ 6 ዓመት ከግማሽ አካባቢ ነው። ያው almost 7 ዓመት በሉት። Clinical pharmacy 5 ዓመት ነው። ሌሎቹ እንዳለ 4 ዓመት ነው ቆይታቸው። እንግዲህ በቀጣይ ቪዲዮ የትኛው department አሪፍ ነው፣ ደሞዛቸውስ እንዴት ነው፣ ጥቅሙና ጉዳቱን እናወራበታለን። እስቲ ባጭሩ ስለ እነዚህ field ኦች የተወሰነ ነገር ልበላችሁ። Medicine ማለት እንግዲህ የሕክምና ዶክተሮች እንግዲህ ታካሚዎችን በሽታን በመመርመር፣ ቀዶ ጥገና በማድረግ እንዲሁም ሌሎችን የሕክምና ዘዴዎችን በመጠቀም ታካሚዎችን ማከም ነው እንግዲህ ባጭሩ ስንገልጸው። Clinical pharmacy ማለት እንግዲህ ያው በሀረማያ ዩኒቨርሲቲ clinical pharmacy ብቻ ነው የሚሰጠው። በሌሎች ዩኒቨርሲቲ ደግሞ doctor of pharmacy፣ clinical pharmacy፣ ሌሎችም የፋርማሲ ዘርፎች ይሰጣሉ። ግን በሀረማያ ዩኒቨርሲቲ clinical pharmacy ብቻ ነው። Clinical pharmacy ማለት እንግዲህ አንዱ የፋርማሲ ዘርፍ ሲሆን ከ patient ኦች እና ከዶክተሮች ጋር አንድ ላይ በመሆን ታካሚዎችን መርዳት፣ advice ማድረግ፣ ስለ drug አጠቃቀም፣ ስለ ጎንዮሽ ጉዳቱ ዶክተሮችን ሳይቀር ማማከር እዛ ላይ ነው የሚያተኩረው clinical pharmacy። Environmental health ደግሞ የሚያተኩረው የአካባቢ ጤና ላይ፣ ማለትም በአካባቢያችን ያሉ ልክ እንደ ውሃ፣ ምግብ፣ ቆሻሻዎች በሰዎች ጤና ላይ የሚያመጡት ጉዳት እና እንዴት ማስወገድ እንደምንችል የሚያጠና የጤና ዘርፍ ነው። Medical laboratory ማለት እንግዲህ የላቦራቶሪ ባለሙያ ነው። ልክ እንደ ደም፣ ሽንት እና የተለያዩ sample ኦችን በመውሰድ በሽታዎችን ለመለየት እና ሌሎችን ነገር ለመረዳት የሚጠቅም የጤና ዘርፍ ነው። Midwifery ማለት ደግሞ ያው ከስሙ እንደምንረዳው midwifery ማለት አዋላጅነት እንደማለት ነው ፍቺው። እንግዲህ midwifery የሚያተኩረው በእርግዝና፣ በወሊድ እና ከወሊድ በኋላ ለሴቶች እንክብካቤ የሚሰጥ የጤና ዘርፍ ነው። Nursing እንግዲህ የሚያተኩረው በሆስፒታሎች ውስጥ፣ በክሊኒኮች ውስጥ እንዲሁም በቤት ውስጥ ለታመሙ ወይ ደግሞ ለተጎዱ ሰዎች እንክብካቤ መስጠት ወይ ደግሞ ድጋፍ መስጠት፣ መድኃኒትን በመስጠት ወይ ደግሞ በመምከር ሊሆን ይችላል። Pediatric and child health nursing እንግዲህ ይሄ በህፃናት ላይ ያተኮረ የጤና ዘርፍ ነው። ህፃናትን እንዴት እንደምንንከባከብ እንዲሁም ደግሞ የልጅነት ጊዜ በሽታዎች አሉ። ሁሉም ሰው በልጅነቱ የሚመጣበት በሽታ፣ እነዛን እንዴት እንደምናክም፣ በቃ በአጠቃላይ ስለ ህፃናት ጤና የሚያጠና የጤና ዘርፍ ነው። Psychiatric ወይ ደግሞ የአእምሮ ሕክምና እንለዋለን። የአእምሮ ጤናን የሚመለከት የጤና ዘርፍ ነው። እሱም የአእምሮ፣ የስሜትና የባህሪን ችግሮች ለማከም ነው። በምንጨነቅበት ጊዜ፣ በምንደበርበት ጊዜ እና ከባድ የጭንቀት ህመም ምናምንም ለማከምና ለመመርመር፣ ማለትም የተለያየ የአእምሮ ጭንቀትን ለማከም ምክር ብጤ ነው። Public health እንግዲህ ከስሙ እንደምንረዳው የህዝብ ጤና፣ አንዳንዴ ደግሞ HO እንለዋለን። እሱም የጤና ትምህርት ነው። የሚያተኩረው በአካባቢ ላይ እየዞሩ የተለያዩ ክትባቶችን፣ ፖሊዮችን እንዲሁም ደግሞ አንዳንዴ በትምህርት ቤት ውስጥ ምናምን እየሄዱ ስለሆነ ስለ አዲስ በሽታ or ስለ ነባርም ሊሆን ይችላል ህዝቡን ማነቃቃት ላይ ያተኮረ የጤና ዘርፍ ነው። ሁለተኛ ላይ ደግሞ በ College of Computing and Information ውስጥ ያሉ department ኦች ምንድን ናቸው የሚለውን እናያለን። እነሱም computer science፣ information science፣ information system፣ information technology፣ software engineering and statistics ናቸው። ሁሉም እንደምታዩት በሀረማያ ዩኒቨርሲቲ ውስጥ ቆይታቸው 4 ዓመት ነው። አንዳንዴ software engineering 5 ዓመት ምናምን የሚሆንበት ጊዜ ያለው፣ ግን አብዛኛውን ጊዜ 4 ዓመት ነው።
እስቲ እነሱ ደግሞ ምንድን ናቸው የሚለውን ባጭሩ ልንገራችሁ። ስለ ደሞዛቸውና ሌሎች information ስለ እነዚህ department ኦች በሌላ ቪዲዮ እናወራበታለን። እስቲ ዛሬ ደግሞ እንደዚሁ ነካ ነካ አድርገን እናያቸው። Computer science እንግዲህ ከስሙ እንደምትረዱት ኮምፒውተሮች እንዴት እንደሚሰሩ እና እንዴት እንደሚሰሩ እንዲሁም ደግሞ የኮምፒውተሮች ችግርን ለመፍታት እንዲሁም ደግሞ የፕሮግራሞች or የሶፍትዌሮች ችግርን ለመፍታት የሚያጠና የትምህርት ዘርፍ ነው። እንግዲህ information science ደግሞ ምንድን ነው ስንል ከስሙ እንደምትረዱት ቴክኖሎጂን በመጠቀም መረጃን እንዴት እንደምንሰበስብ፣ እንዴት እንደምናደራጅ እና መረጃን እንዴት መለዋወጥ እንደምንችል የሚያጠና ዘርፍ ነው። በአብዛኛውን ጊዜ በቤተ መጻሕፍት፣ በቢሮዎች ውስጥ እንዲሁም በድርጅቶች ውስጥ መረጃን በአግባቡ ማስተዳደር ላይ ያተኩራል። Information system እንግዲህ ከስሙ እንደምንረዳው የተለያዩ ድርጅቶች ላይ ሊሆን ይችላል፣ ንግዶች ላይ ሊሆን ይችላል። ኮምፒውተርና ሶፍትዌርን በመጠቀም የተለያዩ መረጃዎችንና ውሳኔዎችን በአግባቡ እንዴት እንደሚያስተዳድሩ የሚያጠና ዘርፍ ነው። Information technology ደግሞ ምንድን ነው ስንል በተለያዩ በስራ ቦታዎች እና በ system ኦች ውስጥ መረጃን እንዴት እንደሚያከማቹ፣ ኮምፒውተሮችን፣ ኔትወርኮችን እና ሶፍትዌሮችን በመጠቀም እንዴት መረጃን እንደሚላላኩ እና እንዴት እንደሚጠብቁ የሚያጠና ዘርፍ ነው። Software engineering ስንል ደግሞ ከነዚህ ትንሽ ከበድ ያለ ነው። የተለያዩ ሶፍትዌሮችን፣ የተለያዩ website ኦችን፣ application ኦችን፣ ድረገጾችን፣ system ኦችን መገንባት ላይ ያተኮረ ነው። እንዴት እንደምንገነባ፣ የተለያዩ website ኦችን እንዴት እንደምንገነባ፣ የተለያዩ ሶፍትዌሮችን እንዴት እንደምንገነባ እና እንዴት እንደምንጠብቃቸው። ስታቲክስ እንግዲህ የተለያዩ data ዎችን ለመረዳት፣ የተለያዩ የ data pattern ኦችን፣ trend ኦችን ለመረዳት፣ የተለያዩ ቁጥሮችንና መረጃዎችን የመሰብሰብ፣ የመተንተንና የመተርጎም ሂደትን፣ በቀላሉ የተለያዩ data ዎችን ለመሰብሰብ የሚያገለግል ዘርፍ ነው ማለት ነው። ይሄም ቀጣይ ደግሞ ምን አለ? College of Natural and Computational Science ውስጥ ልክ እንደ biology፣ chemistry፣ mathematics፣ molecular biology and biotechnology፣ physics እነዚህ ፕሮግራሞች ይሰጣሉ። እንግዲህ ሁሉም study duration ኣቸው 4 ዓመት ነው። እነዚህ የምታውቋቸው ናቸው። ቀጣይ ደግሞ College of Veterinary Medicine ይሰጣል። College of Veterinary Medicine እንግዲህ ሁለት ፕሮግራምን ይይዛል፣ ማለት ሁለት department ን ይይዛል። Veterinary medicine እና veterinary laboratory technology። Veterinary medicine አንዳንዴ doctor of veterinary እንላለን። እንግዲህ ይሄ ስለ animal የሚያተኩር ነው። Animal ኦችን እንዴት እንደምናክማቸውና እንዴት እንደምንንከባከባቸው የሚያጠና የ veterinary part ነው። Veterinary laboratory technology ደግሞ የተለያዩ sample ኦችን፣ የ animal ኦችን sample በመውሰድ ቴክኖሎጂን በመጠቀም ያው በሽታዎች ምናምን ለመለየት ነው። College of Agriculture and Environmental Science ውስጥ ሁሉም 4 ዓመት ናቸው። ቆይታቸውን ስናይ ሁሉም 4 ዓመት ነው። አንደኛ ላይ Agri Business and Value Chain Management 4 ዓመት ነው ቆይታው ብለናል። Agricultural economics እሱም 4 ዓመት ነው። Animal science 4 ዓመት፣ environmental science 4 ዓመት፣ natural resource management፣ plant science፣ range ecology and biodiversity፣ rural development and agricultural extension። ቀጣይ ደግሞ የምናየው ሀረማያ Institution of Technology። እንግዲህ እነዚህም አብዛኞቹ duration ኣቸውን ስናይ 5 ዓመት ነው የሚቆዩት። እነሱም agricultural engineering፣ civil engineering፣ chemical engineering፣ electrical and computer engineering፣ food science and post harvest technology፣ food technology and process engineering፣ mechanical engineering፣ hydraulic and water resource engineering፣ water resource and irrigation engineering፣ water supply and environmental engineering። እነዚህ እንግዲህ ሁሉም engineering ናቸው። ያው የመጨረሻው Sport Science Academy ውስጥ አራት ዓመት ነው የምትማሩት። እንግዲህ ለዛሬ እዚሁ ላይ ይበቃናል፣ ቪዲዮም እንዳይረዝምብን። በቀጣይ ደግሞ እነዚህም የ natural science department ኦች ስለ ደሞዛቸውና ስለተለያዩ information እናወራበታለን።